እንስሳ ነህ ወይ? እንስሳ ነህ ወይ? እንስሳ ነህ ወይ? ሰው ገለህ ትችላለህ መኪና ላይ አታወራም ወይ?
ቆይ ተረጋጋ።
ምን አይነት
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። እስኪ ለቤቴ አዲስ የሆናችሁ subscribe በማድረግ ሁሌም የምለቃችሁ ቪዲዮዎች እንዲደርሷችሁ የደወል ምልክቱን በመንካት ቤተሰብ ሁኑ ማለት ነው። ሀገራችንን እግዚአብሔር ሰላም ያደርግልን እና የመጣሁበት ቪዲዮ እንግዲህ ያው ቸሪ ቲዩብን እናውቀዋለን፣ ብዙዎቻችን እናውቀዋለን ብዬ አስባለሁ። የማናውቀው ያለን አይመስለኝም። ይህን ቪዲዮ አይቼ በነገራችን ላይ በጣም ነው የደነገጥኩት። ግን መጨረሻ ላይ ምናምን ሳስበው እንዴት ካሜራ አያይም ወይ? እሱ ደግሞ ብዙን ጊዜ የሚሰራቸው prank ነገሮች ናቸው። Prank ነው አብዛኛውን ጊዜ የሚሰራቸው prank ነው። አበድኩ ሁሉ እያለ ነበር ቤትም ቢፍቅር ታስታውስ እንደሆነ ማለት ነው። እና ይህን የሚሰራቸው ቪዲዮዎች prank ነገሮች ናቸው አብዛኛዎቹ ማለት ነው። እና የሆነ ግንን ያደርገዋል ይመስለኛል። አላቅም እኔ እንጃ ተመካክሬ ይመስለኛል። ግን እኔ መጀመሪያ ላይ ሳይሆን እንዴት እንደደነገጥኩኝ ማለት ነው። እና prank ስናደርግ የእውነት በነገራችን ላይ በ prank አንድ ልጅ እናቱን በቃ ምን አደረጓት መሰላችሁ? ልጅሽ በመኪና አደጋ ሙቷል ብለው prank አድርገዋት እናቱን ሙታለች። Prank በጣም መጥፎ እንደሆነ ታውቃላችሁ። ግን አሁን ለምሳሌ እኔ ራሱ የሆነ ነገር ሳይ ሚዲያ ላይ እደነግጣለሁ ከሚገርማችሁ ማለት ነው። በትንሽዬ ነገር አይደለም እንደዚህ በሰው ሞትና ማለት ነው። እና prank ማድረግ ወይም ተመካክረው ካልሆነ አብዛኛው ግን ተመካክረው ይመስለኛል የሚሰሩት prank ኡን ማለት ነው። እንደዛ ካልሆነ በጣም ከባድ ነው prank። እኔ እንጃ አላቅም። እኔ እንደራሴ እንደዚህ prank ተደርጌ በፍጹም እኔ እንጃ ራስ እኔን ሳስበው አይደለም በሰው ሞትና በትንሽዬ ነገር ራሱ እኔ እንጃ faint የምነቅል ሁሉ ነው የሚመስለኝ። እውነቴን ነው የምላችሁ። እና prank በጣም መጥፎ እንደሆነ ነው። እና prank የምናደርገውን ራሱ ብናቅ። እዚህ ጋር ግን ደጋግሜ ቪዲዮን ሳየው መጀመሪያ ላይ እንዴት እንደዚህ ታደርጋለህ ምናምን ብሎ ሲጮህ እንትን ብሎ ግን እዚህ ጋር ካሜራውን ለምን እንዴት አላየውም ነው የኔ ጥያቄ። ሁለተኛ ነገር ደግሞ እንደዚሁ መኪና ተቆልፎበት ምናምን እዚህ ጋር ያለቅሳል፣ እንዴት ዝም ይላል? ያው እሱ እንደ YouTuber prank እንትን ስለሆነ ያው ተመካክረው ይመስለኛል። ግን እውነቴን ነው የምላችሁ prank የምታደርጉ ሰዎች በጣም ከባድ ነው። እውነት በጣም ነው የሚያስደነግጠው። በተለይ እንደዚህ ለእናቶች ጋር ደም ግፊት ምናምን ያለባቸው ጋር በሩን ተቆልፎበት ይመስለኛል። እና prank ባናደርግ መልካም ነው። እዚህ ጋር ተመልከቱ እንዴት እንደሚያደርገው ማለት ነው። እንዴት ግን ጓደኛውን ሊገለው። እኔ ግን እዚህ ጋር ካሜራው እንዴት አላየው ነው። ካሜራው ደግሞ እየተንቀሳቀሰ ነው። እርግጠኛ ነኝ ተመካክረው ነው። ምክንያቱም ልጁ ብዙ ጊዜ ይችልበታል እንደዚህ ማለቃቀስ ምናምን ይሆናል አይደለ ይመስለኛል። ጎበዝ ነው እንደዚህ የሆነ እንዴት ብዬ ልንገራቸው እና እውነት እውነት አስመስሎታል። እዩት እንግዲህ ያው ካሜራው ዙሮ እሱን እየቀረጸው ነው። እንዴት ታዲያ ካሜራው ዙሮ እሱን እየቀረጸው እንዴት እሱ አላየውም? አይ prank ጠላው። ግን እውነቱ ከሆነ አሁን እዚህ ጋር እሱ በካሜራ እየተቀረጸ እንግዲህ prank መሆኑን አለማወቅ ከባድ ነው። ተመካክረው እኔ ግን መጀመሪያ ደንግጫለሁ። እና prank የምታደርጉ ሰዎች እውነት እውነት prank የሚደረግ እውነት እኔ በእውነተኛ እንትን አይቻለሁ። በ prank ህይወቷን ያጣች እናት አይቻለሁ። እና ቀለል ያለ prank ብናደርግ መልካም ነው ብዬ ነው የማስበው። ከዚህ በፊት አይታችኋል። የተንቢን ልጅ ቶፊክ prank ሲያደርጓት በጣም ነው የደነገጥኩት። እኔ ያንን ቪዲዮ ራሱ እስካሁን ድረስ ሳስበው prank ሲባል የሚባል ነገር ሳይ ያ ነገር ትዝ ይለኛል። እና ጥሩ አይደለም prank ድንጋጤ፣ በተለይ በሞት ማለት ነው። በሞት prank የሚደረግ በጣም መጥፎ ነገር ነው። እና ወይም ተመካክረው ምናምን ካልሆነ በስተቀር እንደዚህ ድንገት prank እናድርጋት በሰው ልጅ ህይወት ጥሩ አይደለም።
እኛ prank እናደርጋለን ብለን ራሳችንም ልናጣ እንችላለን። የሰው ህይወትም እንትን ልንል እንችላለን። እና ደግሞም prank እናደርጋለን ብለው ተገላቢጦም የሚሆኑ አሉ። አሁን በበቀደም የናሂና የውቢን prank አይቼ እህቱን prank ሲያደርጋት እሱ ወደቀ። ከዛ እሷ በዛው ደንግጣ፣ የሆነ አንድ ሰው ሲደነግጥ በዛው ይደነግጣል አይደለ? እና በዛው ደንግጣ እሷ ሰራችለት እንደዚህ አይነት ነገር ማለት እሱ በዛውም ደነግጦ እህቴ እህቴ ብሎ እንትን ሲል ነበር። ግን በአጠቃላይ ተመካክረው ካልሆነ prank እንደዚሁ ማድረግ በጣም እንደሚጎዳ ነው እንደ ራሴ እንደ ግሌ ሀሳብ ማለት ነው። ምክንያቱም የሆነ ነገር እንኳን ስናይ፣ በሆነ ነገር እንኳን እንደዚህ ሆን ስንባል ቶሎ ብለን ድንግጥ የምንል ልጆች አለን። እኔ በግሌ በጣም ነው የምደነግጠው። የሆነ ነገር ራሱ ሳይ ቶሎ ብዬ ነው ክው የምለው ማለት ነው። አይደለም prank ተደርጌ፣ እውነቴን ነው የምላችሁ። እና ያው እንግዲህ እሱ prank ስለሆነ ምናልባት prank እየተደረግኩም ነው ብሎ ሊያስብ ይችላል። ድራማ ይሆናል ብዬ አስባለሁ እንደዚህ ሲሆን የነበረው። ምክንያቱም ያጠራጥራል ካሜራ ፊት ለፊቱ፣ በዛ ላይ ደግሞ ከኋላ ካሜራው እየቀረጸ እንደሆኑም ትንሽ prank መሆኑ አስነቃበት ማለት ነው። ለምን ካሜራው ፊት ለፊት ቢሆን እንኳን ከኋላ ልጁ ጋር እንትን ሳየው ካሜራ እንዴት አያይም ነው እኔ ጥያቄ ገባችሁ። ስለዚህ መጀመሪያ ላይ አይቼ ደንግጬ ነበረ። ግን አሁን ያው ተመካክረው እንደሰሩት ምናምን ነገር ተረድቻለሁ ማለት ነው። እና ግን እውነት prank የምታደርጉ ልጆች አስቡበት፣ ጥሩ አይደለም። ብዙን ጊዜ prank ስናደርግ ቀለል ያለ prank ችግር የለውም። ግን በሰው ሕይወት ሰው ሞተ ወይም ሰው ተገደለ ተብሎ prank ተደረገ ማለት በጣም ከባድ ነው። እና ብዙ ጊዜ ኢትዮጵያ ውስጥም እንደዚህ prank ነገር ይደረጋል እና በኋላ ላይ ችግር ውስጥ እንዳንገባ የምናደርገውን ነገር ብናቅ መልካም ነው። አሁን እዚህ ጋር እዩት እንግዲህ ካሜራው ፊት ለፊቱ እየቀረጸው ነው። ልጁ እንደሞተ ምናምን ሲያይ አስቡት። ምክንያቱም ካሜራ እንዲህ ፊት ለፊት ሲቀርጸው አያይም ብዬ ራሴን እንትን አልኩት ማለት ነው። እና መጀመሪያ ላይ ግን በጣም ደንግጬ ነበረ መጀመሪያ ቪዲዮውን ሳየው፣ ግን በኋላ ላይ ደጋግሜ ደጋግሜ ሳየው ያው ተመካክረው እንደሰሩትና ያው እሱ ድራማውን እየሰራ እንደሆነ ተረድቻለሁ ማለት ነው። እና እንግዲህ እንደዚህ የሚጎዱ ነገሮችን እውነት ከሆነ ባናደርግ ጥሩ ነው ብዬ ነው የማስበው። ለማንኛውም እንግዲህ ውድ የመቅዲ ቤተሰቦች የዛሬው ቪዲዮ ይህን ይመስላል ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እግዚአብሔር ሀገራችንን ሰላም ያደርግልን፣ ፍቅሩን አንድነቱን ያድለን እላለሁ።